እችን ለተወሰነ ሰከንድ ኩፍ እንዲል
ኩፍ እንዲል እናስቀምጠዋለን።
ለምን አሁን ወይ ይላል።
እንግዲህ ዛሬ ፒናቲዩብን በይፋ ከፍተናል።
አሚር አድርገናል። አለካ Where is ምጣድ አሉ። No, no ምጣድ፣ no አከምባሎ አለኝ ነጩ ሲለኝ በምን ደጋገርኩላቸው ታውቂያለሽ?
እስቲ ጌታ እስቲ ጌታ እንዴ እንዴ!
ተገለብጧል።
ሰላም ለእናንተ ይሁን፣ እንደምናላችሁልኝ። ይህ ፒናቲዩብ ነው። እኔ ደግሞ ጵንኤል ነኝ። እንግዲህ ዛሬ ፒናቲዩብን በይፋ ከፍተናል። ቤተሰቤ ስለሆናችሁ ስላገኟችሁ በጣም ደስ ብሎኛል። በፒናቲዩብ ከዚህም ከዛም እዚህም እዛም እያልኩኝ በርካታ ፕሮግራሞችን ወደ እናንተ አደርሳለሁኝ። እዚህ በጣም የምትወዷቸው የምታከብሯቸውን እንግዶች ጋብዣለሁ። እኔ ደግሞ እነሱን ለማስተናገድ ይኸው እናንተ ጋር ከመምጣቴ በፊት ጀምሮ በጣም ሽር ጉድ ስል ነበረ። አሁንም ደግሞ የቀሩኝ ትንንሽ ነገሮች አሉ። አብረን አዘጋጅተን እንግዶቻችንን እንቀበላለን ማለት ነው። የተወሰነ እንግዲህ ምግብ እንስራ እስቲ። ብዙዎቹን በእርግጥ ሰርቻቸዋለሁኝ፣ ግን ትንሽ የቀረኝ ነገር አለ። እሱን ከእናንተ ጋር እንሰራለን። ቡናውን ፏ እናደርጋለን፣ እንግዶቻችንን እንቀበላለን። ስለዚህ ይህንን ቤት ከወደዳችሁት subscribe፣ like፣ share በማድረግ ቤተሰቤ ትሆኑ ዘንድ በአክብሮት ጠይቃችኋለሁኝ። በጣም እወዳችኋለሁ። እንግዲህ ሽንኩርት መክተፍ ላይ ሞያ እንዴት እንደሆንኩኝ ዳኝነት ከእናንተ አደቀኩት መሰለኝ ትንሽ። ዛሬ በእውነት በጠዋት ተነስቼ በርካታ ስራዎችን ስሰራ ነበረ። ትንሽ ደከም ብያለሁኝ። እንግዲህ ተመልካቾቻችን ፕሮግራሜን በዋናነት ያሰብኩበት ምክንያት ምንድን ነው? ብዙዎቻችን ከልጅነታችን ጀምሮ ከጎረቤቶች ጋራ የተለያየ ደስ የሚል ማህበራዊ ህይወት ነበር የነበረን እና ቡና እንጠራራለን፣ ቡና እንጠጣለን። Even ወደኋላ መለስ ብለን ስናስበው በጣም በርካታ ትዝታዎች አሉን ከነሱ ጋር የተያያዘ እና ያንን ባህላችንን ለመመለስ አሁን ላይ ለምንድን ነው ቡና ማንጠራራው፣ ብዙ social life የሌለን የሚለውን ነገር አሰብኩትና እኔም በአቅሜ እንግዲህ የተለያዩ ሀሳቦችን እናወራለን፣ አብረን ቡና እንጠጣለን እና በእኔ ብቻ ሳይሆን በሁላችንም ኢትዮጵያውያን ዘንድ ባይረሳ ብናጎለብተው ብዬ በጣም የምወደውና የማከብረው ባህላችን ስለሆነ ከዛ በመነሳት ነው። እንግዲህ ዛሬ እንግዶቻችን ቡና ይጠጣሉ። በእውነት ሽታው ይሄ በጣም ደስ ይላል። አስርቦኛል ሁላ እስኪመጡ መጠበቅ አልቻልኩኝም። ትንሽ ልቅመስ ይሆን እንዴ? እንግዲህ ከሞላ ጎደል ሁሉንም ነገር ሰርቼ አጠናቅቄያለሁኝ። ጎራ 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 በሉ፣ ግቡ ግቡ ግቡ። እንኳን ደህና መጣችሁ። ጎራ ጎራ በሉ።
ብቻሽን አፈሪም እዚህ ቤት።
ግቡ፣ ቁጭ በሉ። ግቡ ግቡ። እንግዲህ በጎራ በሉ ፕሮግራሜ እንደምትመለከቱት በጣም ወዳቸው ማከብራቸው ባልደረቦቼ ጎራ ብለዋል ወደ ቤቴ። በጣም ደስ ብሎኛል። ሁሉን ነገር አዘጋጅቻለሁ ለእናንተ። ይኸው ከጠዋት ጀምሮ ደፋ ቀና ስል ነበረ፣ ግን የቀረችኝ አንድ ቡና ቁርስ አለች። እሷን በቃ ማስተካከል ነው የሚቀረኝ።
ምን ቀርቶ?
ኧረ አይደለም፣ አንድ አፍታ እዚች ጋር በቃ አርጌ ቡክት አድርጌ አምባሻ ሰራላችኋለሁ። በአሁን ኧረ ማርክዬ
ይሄ ዳቦ ዳቦ።
አዎ፣ እሷን የቀረችኝ።
ያንን ሁሉ ነገር አሁን ያለው ሁሉ ነገር ሌላው ተስተካክሎ
ሁሉም አምሯል። ሁሉ ምግቡ አለ፣ ሁሉ አለ። ይኸው ቡናው እናንተ ነው የምጠብቃችሁ። ትንሽ ሰዓት እየተጫወታችሁ ጠብቁኝ እሺ።
ፍልፍሉ የሚለውን ስም።
እሺ፣ ይሄ ነገር ከተዘጋጀ ይህን ሁሉ ነገር አድርገሽ ዳቦ ጎደለ።
እሺ ወይ።
የወንድ እንግዳ የለውም።
ኧረ
የወንድ እንግዳ የለውም። እኔ
ዊ ፍልፍሉዬ፣ በእውነት በእውነት እኔ በለኝ እንግዲህ እዚህ አስመጥቼ ስራ ላሰራ ነው።
የወንድ እንግዳ የለውም።
እሺ።
Okay።
ይኸው አዘገጃጅተናል።
አስፈላጊው ነገሮች አሉ።
አዎ፣ የጎደለ ነገር ካለ አመጣልሃለሁኝ። እኔ አንዳንድ እዚህ ጋር ማስተካከላቸው ነገሮች ስላሉ እያስተካከልኩኝ የምትፈልገው ነገር ካለ ጠይቀኝ።
ምንም ችግር የለውም።
እሺ።
ሁሉ ነገር ቤትሽ ሲያምር ሁሉ ነገር ተሟልቷል።
እሺ።
ጋጋሪን ያጣሽ።
እንደው ጋግረው ነበር እኮ ቤክዬ፣ በእውነት እንደው ጋግረው ነበር።
ኧረ
ፈጠናችሁ፣ ቶሎ መጣችሁብኝ። እሷ ናት።
ቤት መጣሁ እንጂ በቃ አገላብጦ ጋጋሪ አገላብጦ።
እሺ፣ ምን ላግዝ አሁን?
አሁን አቧ
እጃችንን እንታጠብ። እሺ፣ እጃችንን እንታጠብና
እንደዚህ ስል ጎራ ብሎ የቀረው ባህላችን ጓ ማለት
አዎ። በጣም እንደውም ዋናው ሀሳቡ እሱ ነው። በፊት በፊት እዚህ ልሃል ከሰፈር ጀምረን ነበር ቡና የምንጠራራው። አሁን አሁን ግን ጠፍቷል። አሁን በየቤቱ ራሱ ዘግቶ ነው። ስለዚህ እንደዚህ መጠራራት አለብን ነው።
በጣም።
ልክ እንዳንተ አይነት እንግዳ ደግሞ ያብዛልን። ገባ ብሎ ጓዳውን እንደራሱ ጓዳ
እንደራሱ እኔ እኮ ድሮ ጎረቤት የትም አድጌ እንትን ያልኩ ነው። መጀመሪያ እሺ፣ ይሄ ከሆነ ቀጥታ ለመስራት መጋገሪያውን አስተካክለሽ ሁሉ ተስተካክሏል።
አምባሻ ነው የምንጋግረው።
አምባሻ።
እንግዲህ እኔ ጋግረዋለሁ ካልክ ቁጭ ብዬ ማግዝ ነገር ካለ
እኔ ችግር Material ካለ ምንም ችግር የለም። አምባሻ ይሻላል ድፎ ይሁን?
አይ፣ አምባሻ ይሻላል። ድፎ እስኪ ቦካ ምናምን ላይደርስላችሁ ነው ለእናንተ።
ይሁን፣ እኔም ደግሞ
አምጣ አምጣ። እሺ።
ጉራ ነው የሚመስለኝ ይሄ እኮ ሰው ኩፍ ሲል።
እውነት ቤኪ ጎበዝ ነህ። ቤት እንዴት ነው ስራ? ስራ እንዴት ነው ቤት?
በስመ አብ። ሙያ በአንድ ድስት ውስጥ ሁለት አይነት ምግብ፣ ሾርባና ደረቅ ድስት፣ ደረቅ ጥብስ አንድ ድስት ውስጥ። አዎ። ስለሌለ ነው እንጂ አላስቸግርሽም ነበር።
እንግዲህ ይመሰክራሉ። ዛሬ ልጆችክም ያያሉ፣ ባለቤትክም ታያለች። አጨማመሩ ልዩ ነው ቤኪ፣ በጣም።
ይሄ
እርሾ ነው።
አዎ፣ እርሾ እርሾ።
ኩፍ የምታደርገው ብለሃል መጀመሪያ እኮ አውቀሃል። ኧረ ግን ኧረ
አይደለም፣ ለእንግዳ ሲቀርብ ተቀምጦ
እኔ የለሁበትም።
እሷን
እንግዲህ አምባሻችሁን አሰራር ሂደቱን እየተመለከታችሁት ነው።
ምንም ችግር የለም።
በጣም ቆንጆ አምባሻ ነው የሚወጣው። በጣም በጣም ይኸው ይኸው።
እንደ ማንኛውም ሰው አይደለሁም። ዘልዬ አላቦካም፣ አጣርቼ ነው። አዎ፣ ዝም ብሎ ማብኳት እኮ ነው ስንት ነገር ያመጣበት። Okay።
አደራ እንዳትቀምሰው እሱን።
አይ ችግር የለም፣ ችግር የለም፣ ምንም ችግር የለም። አንዴ አዎ፣ busy ስለሆንኩ ከዚችም ይኸውልሽ እንደዚህ አሁን ሲወዳድቁ በተን ውሃ ላስቸግርሽ።
ትንሽ ይጨመርበታል። እሺ።
ለብ ያለ ነው።
ጨው እንጨምርበት ወይስ ይቅርብን? አድርገን እንጨምርበታለን።
ጨው በእንትን እናቀርብላቸዋለን እንደ አቅማቸው።
እሺ።
ጅብ ታጥባለህ አይደል? ጅብ ታጥባለህ።
አዎ።
እንደው ግን ፍልፍሉዬ ስራችንን እየሰራን አንዳንድ ነገሮችን እንጨዋወት።
እሺ።
አብዛኛውን ጊዜ ስለ ባለቤትህ ስለ ልጆችህ ስትናገር እሰማሃለሁ በየሾዎቹ ላይ እና እንደው ቤት ውስጥ ፍልፍሉ ምን አይነት አባት ነው?
ያው እንደ እንጀራ አባት በጣም ያው ከልጆቼ ጋር ከባለቤቴ ጋር ከልጆቼ ጋር ብዙ አሳልፋለሁ። ያው ስራ ስለሚበዛብኝ ጥሩ ነገር ከባለቤቴ ጋር ደግሞ የተለየ ነው። የተለየ አዎ፣ በጭቅጭቅ።
ጥሩ ነው የምታሳልፈው። እንደው ግን እኔ ሁሌ ጥያቄ የሚሆንብኝ ልጆችህን ስትቀጣቸው እንዴት ነው የምትቀጣቸው?
ጠይቂያቸው ጓደኞቼ፣ እኔ ልጆቼን አልነካም።
በእውነት?
እኔ ልጆቼን በፍጹም ስህተታቸውን እናገራለሁ።
አትቀጣቸውም?
አዎ፣ ግን ግፋ ካለ ግን ትንሽ ሆኖ የምቀጣው ምንድን ነው? ወደ ግድግዳ ዙሩ።
በቃ ትልቁ ቅጣት የሚሆነው
ወደ ግድግዳ ዙሩ። ለምን? አዎ፣ እኔ ነኝ ባለፈውም ከሰማሽ ተቀጥጬ ያደግኩት እኔ ነኝ፣ ነግሬሻለሁ አይደል? አባቴ አንድ ቀን ነክቶኝ አያውቅም።
አዎ አዎ አዎ።
አንድ ቀን ብቻ።
ስለዚህ
የገረፈኝ በሕይወቱ አንድ ቀን፣ ሌላውን የመግደል ሙከራ ነው ያደረገው።
እሺ፣ እንዴት ነው ከፍልፍል ጋር ቁም ነገር ማውራት?
አይ ከምሬ እየነሰረኝ ቀጥቅጦኝ የማይመቱት ልጅ ሲቆጡት ያለቅሳል ይላል።
እየነሰረህ እያየ። ስለዚህ ከልጆች ጋር ብዙ ጊዜ በምክር በንግግር ቅጣት በሚባለው ነገር አለ
በጣም በፍቅር በፍቅር አዎ። አላምንም። አዎ፣ ወይ ምናልባት ትንሽ ልቆጣ እችላለሁ እንጂ ቅጣት በሚል አልችልም።
ባለቤትህስ እንዴት ነው?
እሷ
ትቀጣቸዋለች?
እሷ በደንብ አዎ፣ ከኔ ይልቅ እሷን ነው የሚፈሯት እንጂ ከኔ ጋር እያለሽ እንዳይጎረና። እሺ፣ ድፍን መሰላል።
ጨምርበት ይሁን እንዴ? አይ ግድ የለም፣ ትንሽ ጨው ልጨምር።
ጨው።
በኋላ ምን ምን የሚል እንትን አምባሻ ነው ሰርታችሁ ያመጣችሁ?
ኧረ ምንም ችግር የለውም።
እንደው ጨዋን ትንሽዬ።
አዎ።
እና ስራ እንዴት ነው?
ስራ በጣም አሪፍ ነው። ጥሩ እየሰራን ነው። አንቺ ጋርስ?
እኔ ጋር እንግዲህ ስራ በጣም ቆንጆ ነው። ይኸው እንደምትመለከተው ደግሞ አዲስ የራሴን ዩቲዩብ ጀምሬያለሁ። ከቤተሰቦቼ ጋራ ቆንጆ ቆይታ እያደረኩኝ ነው የምገኘው።
ከቤተሰብ ጋር
ልክ እንደዚህ ኑ ጎራ በሉ ብዬ ሰዎችን ቤቴ ጋብዛለሁኝ። የተለያዩ ቡና እንጠጣለን፣ ምግብ እንሰራለን፣ ምግብ እንበላለን። ብቻ ባህላችንን የሚመልስ ነገር ለማድረግ
አዎ፣ አገርኛ የሆነ ነገር አዎ፣ በጣም አሪፍ መበርታት።
እየሞከርን
ይሄ ከሆነ አሚር አድርገናል። አለካ።
ትንሽ ዱቄት ጨምር፣ ትንሽ ዱቄት ጨምር። ይሁን አሁን ይሄ ነገር ገንፎ ነው ቂጣ ነው የሚወጣው። እሺ
ይኸውልሽ አሁን ይሄ ስሚ፣ አካባቢው ባለው ነገር መጠቀም መቻል አለብን። አሁን ካለው ኑሮ ሁኔታ አሁን ልክ ይሄንን እንደዚህ አድርገናል አይደል? እየታየሽ ነው አይደል? እያየሽው ነው። አሁን ይሄንን ነገር እየሰራን እንደ ድንገት መብራት ቢጠፋ እንግዳ ማስቀየም አለብን ያለብን? ምንድን ነው የምናደርገው? ይኸው ይሄ ማለት መሀሉን ከፈት በርበሬ
እውነት ነው።
ወቅቱን ያማከለ እንዲህ ታደርጋለህ። መሀሉን ከፈት በቃ አራስ ጠያቂ ማለት ነው። ይኸውልሽ አየሽ፣ አሁን እችን ለተወሰነ ሰከንድ ኩፍ እንዲል
ኩፍ እንዲል እናስቀምጠዋለን።
ለምን አሁን ወይ ይላል።
እያለ ነው። ስለዚህ ኩፍ እስኪል ድረስ መጠበቅ አለብን ማለት ነው።
እችን እንጠብቃለን።
እንደው ቤኪ ግን ሳይክ ማብካት ጀማሪ ነው የምትመስለኝ። የሆነ የመጀመሪያ
አቦካለሁ እኮ ራሱ ከዱቄት ነው እንጂ እኔ
ካቦካከት አይደለማ።
ባህሪ አለመግባባት ነው እንጂ።
እንዴት አድርገህ እንግዲህ አምባሻ አድርገህ ለነደምስዬ እንደምናቀርብላቸው እንግዲህ ማርክም ይኸው እንዴት እንደሚያይን ታያለህ። እንዴት እንደሚሆን እኔ አላውቅም፣ ግን እንደው ትንሽ ደግሞ በመሀል ለተመልካቾቻችን ቁም ነገር ጣል እናደርግላቸውና የመጀመሪያ የሚል ሀሳብን ወደ አይምሮዬ መጣ።
እሺ።
ያው ይሄንን ጀማሪ ነክስል እኔም ዛሬ የመጀመሪያ ስራዬን ጀመርኩኝ ማለት በዩቲዩብ። መጀመሪያ ሲጀመር ሁሉም ነገር ከባድ ይመስለኛል።
Challenge ኦች ይኖሩታል እና ያንተ ይሄን ኮሜዲ ስራህን ስትጀምር እንዴት ነበረ? ምንድን ነበረ challenge የነበሩት? ለህዝብ ያላጋራኸው ለራስህ ያዝከው ነገር ምን አለ?
ያው ብዙ ነገርን ማለፍ አለብሽ። አንድ ቦታ ላይ ዝም ብሎ አላማ ብቻ አለኝ ብሎ አይደረስም። አላማሽ ኢላማ ሲኖረው ነው እንጂ እኔ እዚህ ደርሳለሁ ብዬ በተአምር አላሰብኩም። ለምን ስራ ስሰራ ራሱ እድሉን አይሰጡም። አሁን ቲያትር ምናምን እንደዚህ ቀበሌ ውስጥ ምናምን ይዘጋጅ ድራማ እድሉን አይሰጡም። ስለዚህ ግን እኔ ከእነሱ ቲያትር ከሚሰሩት በላይ ሰው መጠራው እኔ ነኝ። ዝግጅት አዘጋጅተናል፣ ግን እኔ አልገባም።
ዝም ብለህ እነሱ ለሚያሳዩት አንተ ሰዎችን
አዎ እጠራለሁ፣ ግን የግድ መታየት ስላለብን እነሱ እያሳዩ backstage ቆይና ልክ ማለት ተር ብዬ በ stage ኡ መሀል ሰውን ሰላም
እስቲ ጌታ እስቲ ጌታ እና ታልፈ
ያቸው ሰው ሁላ ኮፍ ብሎ እንዳይታይ። ወይ እሱ ላይ ያለው ዳቦ ቆሎ ይቀመጥ እሱ።
አሁን በምን ይታያል? በምን አይነት ይታወቃል?
አሁን ዳሳሽ ነኝ። ማሟሸት ስለሚቀረኝ አይከብደኝም።
በነጽሩ ጊዜና እንደዚህ ይሆናል እንግዲህ። እሺ እና መድረኩ ትሮጥ ነበረ።
አዎ ሮጬ ሰውን ሰላም ብዬ አልፋለሁ። ከዛ ስወጣ ምንድን ነው ያቀረብኩት? አላያችሁኝ? ሰራሯት። አዎ። ከዛስ አሰበርኩኝ አልደግምና double cast ነበረኝ፣ እሱ ገብቶ ሰራው።
ትልና ትሸውዳቸው ነበረ።
ግን ብዙ ነገርን ማሳለፍ አንድ ቦታ ላይ ለመድረስ መጀመሪያው ላያምር ይችላል እንደ መጨረሻው። ስለዚህ ብዙ አድርገሽ መስራት ጥሩ ነገር፣ ብዙ ነገርን መቋቋም አለብሽ።
በጣም በጣም።
ይሄ ነው የሚያስፈልገው። ለምን አዎ ኑሮ በትዕግስት ጠብቀሽ ኮፍ እስኪል
መጠበቅ አለብን። የዛኔ ነው ያማረ ነገር
እንደዚህ አድርገን መጨረሻ ላይ
ቆንጆ ነገር። ይሄ የኑሮውንስ በጣም ትልቅ መልእክት ነው ቤክዬ። ይሄ ነገር ግን የሚያምር ይመስልሃል?
ይሄ አሁን እንጋግራለን። ደምስ ማርክ ለየ ትጾማላችሁ?
ዳቦ ነው እንዴ?
አይ ዳቦ
ተፈታ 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 እኮ።
ተፈታ። አይ እንትን ትንሽ የተፈጭስ
እሺ፣ ስለዚህ እንግዲህ ምጣዱን አግዬልሃለሁ። ይሄንን ነገር የሚሆንም አይመስለኝም።
ዳስ የሚባል ምግብ ታውቂያለሽ? ዳስ የሚባል ምግብ ታውቂያለሽ?
ቤኪ ምንድን ነው?
ዳስ የሚባል አለ። አሁን እዚህ ላይ ስጋ ካረግሽበት ዳቦና ስጋ ዳስ ከምሬ።
እሺ፣ አሁን ይሄ ነገር እሺ ምንድን ነው የምናደርገው? የሚሆን ይመስላል?
እኔ እንጃ፣ ያው ፈጣሪ
እስቲ እንግዲህ መጨረሻው እኔ እንያው እንግዲህ እናመጣለን ብለን ቃል ገብተን እያስጠበቅን ነው።
ይሄን ነው።
ስለዚህ ምጣዱ ብሏል። ወደ ምጣዱ እንሂድና ፍጻሜውን
ትዕግስት አዎ፣ ትዕግስት ይላሉ አይደል? ትልቅ ሰዎች።
አዎ።
በትዕግስት።
እሺ። አይ
ይሄ በቀላሉ እንዲያቦካው።
እሺ።
በጭብጨባ።
ጫማ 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 ደርሰናል። እንግዲህ ቤኪ ላስስልህ ቆይቼ እጅህንም እንግዲህ እንደምታየው ነው። ምንም
ምንም ችግር አዎ። ግን እኔ የሰራው ስራ ላይ ሰው ሲነካካው አይወድም። ግን ይሁን እጀ ሰባራ እንዳታረጊ፣ እጀ ሰባራ እንዳታረጊ።
አይ ብቻ ነው እንጂ እኔ አልነካም። መቼም በኢትዮጵያ እንግዲህ ተጋግሮ ማያውቅ የመጀመሪያ
ኧረ አንቺ እኔ ሙያዬን ብዙ ጊዜ ውጭ ሄጃለሁ። ነጮች እንዲህ ለመጋገር ባህል አሳየዋቸው ፈረንጆቹ ቤት እንግዲህ አግባቤን አስቢ።
በጣም።
ምን ላይ ምጣድ የላቸው።
አዎ።
Where is ምጣድ አልኩ።
እሺ።
No, no ምጣድ no አከምባሉ አለኝ ነጩ ሲለኝ በምን እንደጋገርኩላቸው ታውቂያለሽ? በእንትን በካውያ ገልብጬ ጂፕሰን ነው እንዲህ ያለቃልኝ።
በምን? አይዞህ ምጣዴን አደራህ እንደው ቤኪዬ። እሺ።
ችግር የለም። የደረሰ ድረስ አየሽ
ትንሽ ነው የጓጎለብን እንጂ ምንም ቆንጆ ነው።
ቶርታ ቢሆን
በቃ
እንዴት አድርገሽ ያንን ነገር በሙሉ ያዙ።
ምን ላድርግ?
የልብስ መቆለጫ
ምን ፈለግ?
አይ እቺ እንትን ልሰራት።
ይሄ ልቀበል?
አዎ።
እሺ።
ይሄኛው እዚህ ላይ ተከታይ ይባላሉ። ሻቸው cookies።
እሺ። ስለዚህ ቀራረን እሷን እናስተካክላለን።
በቃ ይሄንን
እንደው ዛሬውኑ እንደ እንግዳ ብትቀመጥ እኮ
ምንም ችግር የወንድ እንግዳ የለውም። ይሄ እንደዚህ
አሁን ትንሽ ሰፋ ሰፋ እናድርጋት ወይስ ትንሽ ለጠጥ ለጠጥ ውሃ ቆይ
እዚህ ችግር የለውም። እኔ ደግሞ ሲለጠጡብኝ አልወድም።
ያው ቤኪ እጃችን እንደዚህ ነከር እያደረግን ቢያንስ ቢያንስ እንደው
እጀ ሰባራ እንዳታደርጊ።
አይ ላግዝ ግድ የለም።
በስመ አብ። ይኸው በቃ ተይው። እጃችሁን ታጠቡ በይልኝ። በቃ እሺ፣ እሺ። አሁን ሹካ እስኪ የአምባሻ እ?
ሹካ ልስጥ ለዚህ?
አዎ። አዎ።
እሺ። እንግዲህ ሙያ እንደየቤቱ ይለያያል ቤኪ፣ ለዛ ነው።
አዎ፣ እቺ ምግብ ምን ትባላለች አሁን? አቂ አቂ እ? አምባሻና ቂጣ አቂ። ይኸውልሽ።
Wow፣ ይሄ ቆንጆ ነው።
እንዴ በግራ እጄ እራሱ ይችላል። ውሃ ደግሞ ትክክል ነው።
እሺ በቃ እንግዲህ ፍልፍሉ ይሄ እንደዚሁ እንዳለ ይሁን፣ ይብሰል። በኋላ ላይ ተመልሰህ መጥተህ አይ ይሁን እንደዚህ እንዳለ በኋላ ላይ መተህ ደግሞ ተመልሰህ ተገለብጠውና ማቅረብ ብቻ ነው።
ሽንኩርት ጣል ጣል። ኧረ ችግር የለውም። ኧረ
አይ በጣም ባለሙያ ነህ።
እንዴ
በተወደደ ዱቄት ትንሽ ምንም ማለት ይሁን።
ምንም ችግር አቤት ዳቦ ተጋገረ፣ ዳቦ ተጋገረ።
ምኑ ተጋገረ? ስማ ሙሉ ዱቄት አይደል ይዘህ የመጣው?
አቤት
አንተ ላይ እኮ ነው ዱቄት ያለው። ምኑን የጋገርከው?
ምኑ የተጋገረ?
አይ የተረፈው ይበቃል።
ኧረ ምን ምን አደረክ? በእናትህ ቆይ ቆይ፣ ምን ምን አደረክ?
አቦካው ማለት ነው።
የሚያስፈልገው ጨምሬ
ለምሳሌ
ምን ምን ጨመር?
ሻኛ
ቆይ ምንድን ነው እጅ ላይ ተጣበቀ?
ስማ፣ ለዳቦ ዋና ቅመም አብሽ ገባ ሞቅ አድርገህ ማለት ነው።
አብሽ አይደለም፣ ጥቁር አዝሙድ።
አብሽ። አብሽ አብሽ
ዳቦ ላይ ልክ ነው።
ጥቁር አዝሙድ ነው እንጂ ዳቦ ላይ ጥቁር አዝሙድ አይደለም።
አብሽ ነው እንጂ ቆንጆ ነው።
እንዲህ አብሽ
አብሽ ያስፈልጋል፣ ግን ወቅቱ ነው፣ ክረምት ነው፣ ወቅት ይጠብቃል።
ስለዚህ ክረምት ስለሆነ ምን አደረግሽ አንቺ?
እኔ ያለውን ነገር ነው የተጠቀምኩት። ምጣዱ ላይ እንግዲህ አድርጌዋለሁ።
ግን አሁን ለምሳሌ አንድ ነገር አንድ ሰው የሆነ ነገር አደረገ ሲባል አቦካው ይባላል። አሁን አንተ ምንድን ነው ያደረገው?
አብካካው አብካካው ነው የሚባለው።
እኔ ነበረኝ
ነበረ አይደለም እኔ ውሻው ምናምን እንዳይነካካ ብዬ ልክ ትንሽ ውሻው በሚንካው በሚንካው በቃ
አግዛለሁ። በሉ ቻው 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 ቻው። እኔም ሳልበላ በዛው
እና ምን ልታበላ ነው?
አሁንም ሰው ምናምን እኔ ወይኔ ጥኑ እስቲ አቀራርቢላቸው እስኪ ደራረስ ያንን ኮሽናውን ዘጋ አድርጊው።
ለምን?
እንዴ ድመት ምናምን ሽቶን
ኧረ አሪፍ አድርገህ ነው የሰራው። አቦካው በደንብ።
በደንብ ነው ያቦካሁት።
ኧረ
በስመ አብ ዳቦ ብሎ ዝም።
እሱ ሹካው ምንድን ነው?
እ?
ሹካው
ሹካው በታች የምሰራው ነበር።
ቅርጿ ዳቦ ነው ወይስ አምባሻ ነው?
በነዛ ዙሪያ ውስጥ
መቅመስ ያልቃል።
ምንድን ነው ግን ዳቦ ነው አምባሻ ነው?
ዳቦ እንትን ይመስላል። በቃ እንትን አይተህ አትለየው። ርቀት ላይ አድርገህ አይንን ግርበብ አድርገህ ሳይ አምባሻ ሊመስል አዎ።
ልክ እንደ ሞናሊዛ። እንደ ሞናሊዛ።
ሞናሊዛ
ብዙ አይነት
እግዚአብሔር ይመስገን። እንግዲህ ሶስት ነገር እንጠብቃለን።
በቃ ምንም ችግር
ገንፎ እንጠብቃለን፣ አብሲት እንጠብቃለን።
ምንም ችግር የለውም። እናንተ ብቻ
ከነሊቱ መጣ አይደለ?
ነው ጋግሮታል።
ያው እስኪ እንደ ነገሩ ነው፣ እንዴት እንደሆነ እናንተ ማየታችሁ ትመሰክራላችሁ። እናንተ እንግዲህ አለፋናችሁ፣ ምሳ ደርሷል። ምሳ እንግዲህ table ላይ አዘጋጅቼላችኋለሁ። ወደ ምሳ እንሂድ አይደለ?
እስከሚደርስ።
እኔ እጄ ላይ ያለውን ልላስ፣ እንጀራ ብቻ ስጡኝ።
መቼም ዳቦ ከደረሰ በእውነት በጣም ኧረ ይደርሳል።
አይ ይደርሳል። ኧረ ይደርሳል። ይውጣ ይውጣ እኔ እንጃ እንጂ ይደርሳል፣ ይደርሳል።
እንግዲህ ተመልካቾቻችን አሁን ምሳችንን ልንበላ ነው። ያው ምሳው እንደምትመለከቱት ready ሆኗል። በተቻለኝ አቅም እንግዲህ ቆንጆ የቡና ቁርስ አዘጋጅቼ ለመጠበቅ ሞክሬያለሁ እንግዶቼን። በጣም ደስ ብሎኛል። እንግዲህ ባርኩልንና ምግቡን።
1, 3, 4, 5, 6, 7, 8, 9, 10, 11, 12,
14.
14 አይነት።
እውነትም ጎራ በሉ።
እውነትም ጎራ በሉ።
እዚህ ነው ጎራ ማለት።
አይ ይሄ ጎራ በሉ።
እኔ ጋር ግን ጎራ በሉ ብቻ አይደለም፣ ጎራ በሉ ከረሙ ይብሉ። ከዛ ከረም
ያዝብኝ።
እንደውም እዚህ ነው ጎራ ማለት።
ስለ እውነት ግን ማነው ታላቅ ከመካከላችሁ ከሶስታችሁ?
አንድ አይነት እድሜ ላይ ይመስለኛል። ለምን ብትይ በጣም ይገርምሻል። እኔና በረከት በጣም ብዙ ታሪክ አለ። ትምህርት ቤት ቲያትር ክበቦች ስንሰራ እነሱ ሰፈር ሄጄ ነው በረከትን ሄጄ እያመጣው ነው እንስራ የምንለው።
ማርቆስ ነው።
እየተጠራራችሁ ነበር የምትሰሩት ማለት ነው።
እሱ ከትምህርት ቤት ይመጣል፣ እኔም ከጠላ ቤት ና ስራ እያለኝ ይዞ ማርቆስ ነው ያስጀመረኝ።
ከዛ ደግሞ አየር ጤና።
ከዛ አየር ጤና መጣሁ። ያው ጓደኝነታችንን ጥብነታችንን ልንገርሽ፣ ያው የልጆች ጨዋታ ስናወራ ደስ ይላል። እውነት ነው የምናወራ። በረከትን ያው እንደተባባለው ከዛ ከጠላ ቤት ይዤ እወጣለሁ። ምርጥ ስራ እንሰራለን። ግን እውነት ቅድም እንዳለሽ አጀማመሩ ላይ እንዳለ እኛንና እስከቡን ለቅመም ነው በቃ።
እንደ chorus ሆኑ ለማጀብ ነው።
ለማጀብ ነው እና እንደዚህ አይነት ከዛ በኋላ ልክ ከዛ ደግሞ ከደምስ ጋር አምባሻ ባታክልት እየበላን
High school ይመጣል አየር ጤና። እሷ ንፋስ ስልክ ነው የተማረው።
ምን ንፋስ ስልክ ነው።
በባስ እየሄድን ባስ ውስጥ እንቀልዳለን።
እንዘፍናለን። ባስ ውስጥ።
እንዘፍናለን፣ ቀልድ እናቀርባለን። የባስ ውስጥ ያለው ሰው እናስቃለን።
ባስ ውስጥ ያለው ሰው ነው የሚዝናናው ማለት ነው።
አሁን መድረክ ላይ የምናቀርበው ለተማሪ ምናምን የምናቀርበው መጀመሪያ ባስ ውስጥ እንቀልዳለን።
Research የምናደርገው ባስ ውስጥ ነው። እኔ ልክ ትኬት ቆራጭ ጋር ሆኜ ለደምስ ይቅርታ፣ ያው ምግብ ላይ ነው እንጂ አይዘፈንም እንጂ the rock is divided into three, the igneous of metal for elementary ስል እሱ subject of chemistry ይላል። ሰው ይላል። ከዛ እንዲህ እያለ እያጠናከረን ነው።
ስለዚህ በዛ በነበራችሁ ጥምረት ነው ማለት ነው ያላችሁ አቅም፣ ጓደኝነት አጎልብታችሁ ብናወጣው ውስጥ ያላችሁ የመጀመሪያ ስራችሁ የመድረክ ወይ ደግሞ የፊልም ሊሆን ይችላል። ምንድን ነው ልንለው የምንችለው?
ሴት ቢያጤ ምናምን፣ ሴት ቢያጤ፣ ቀሚስ ምሽት።
ቀሚስ ምሽት።
ሴት ቢያጣ ሴት ቢያጤ
ገራጅ ደግሞ ገራጅ የሚል ዘፈን። ኧረ በስመ አብ።
እኔ ደግሞ ማትሪክ 4.9 የሚል ነበር ከነፃነት ወርቅነህ።
ኧረ አንድ ሰፈር ስለሆናችሁ።
ያው እሱ ወንዝ ተሻግሮ ነው፣ እኔ ወደዚህ ነው። ማትሪክ 4.9 የሚባል።
ከዛ ነው እንግዲህ ወደ ኤግዚቢሽን
የሚገርምህ ፕሮግራም እናቀርበው ከትምህርት ቤት ውጭ፣ ከትምህርት ውጭ ድሮ የጠዋትና የከሰዓት ነበር። ትምህርት ሙሉ ቀን አልነበረም።
የተወሰኑ ትምህርት ቤቶች አሉ።
ብዙ ጊዜ አዎ ትዝ ይለኛል። በፈረቃ ነበር የምንማረው። የግልም የመንግስትም ትምህርት ቤት በፈረቃ ያስተምራሉ።
በፈረቃ ነበር high school እና የጠዋት ኮች ከሰዓት በኋላ አንሄድም ወደ ትምህርት ቤት፣ የ art ኡን ስራ ነው የምንሰራው።
ስራውን ነው የሚሰራው።
እዛው ከሰዓት ቀርታችሁ
ምሳ
ውድ ነው የምናስከፍለው።
ለመብላት ከምናስከፍለው ላይ ከሌለን የአምባሽ plant የሚባል ምግብ ነበር።
50 ሳንቲም።
ምን የሚባል?
የአምባሽ by plant።
አምባሻ በአትክልት ማለት ነው።
ኦ።
አምባሻ በአትክልት።
አምባሻ በአትክልት ነው። እዛ አየር ጤና ትምህርት ቤት ፊት ለፊት ላይ ነው። በቃ
ዓርብ ዕለት የሆነ ትምህርት ቤት ፕሮግራም እንጨምራለን። ቀመራ ይባላል። ዛሬ አጋዚያን ቁጥር 1 ዓርብ ዕለት ዝግጅት እናዘጋጅ ይባልና ባንድ ሁሉ አለን። ዝም ብሎ እኮ ነው በቆርቆሮ ምናምን ባንድ አለን።
በክራር በምናምን።
አስተዋዋቂ ያለው የመግቢያ ዋጋ 50 ሳንቲም፣ የመውጫ በነፃ።
በነፃ ነው።
መግቢያ 50 ነው፣ መውጫ በነፃ ብለን ዝም ብሎ መሰልሽ እንዴ ታዲያ?
ተጋብቶ ነው ተማሪ።
ቅስቀሳውስ?
ትምህርት ቤት ደግሞ ይዘጋልናል። ምን እናደርጋለን መሰለኝ? ዓርብ ዓርብ ከሰዓት በኋላ አሁን አንድ ትምህርት ቤት እንሄድና እዛ ለማቅረብ ከሰዓት ትምህርት እንዲዘጉልን በምናሳበባለን
በኤችአይቪ።
የምናቀርበው ነገር ለኤችአይቪ
የሚያስተምር ነው በሚል።
ስለ አካባቢ ጥበቃ ያስተምራል፣ ስለ ጤና ያስተምራል ምናምን የሚል ነገር ነው propose የምናደርገው ማለት ነው። ስለዚህ ትምህርት ቤቱ ይዘጋልናል። ለአንዳንድ ደግሞ ለትምህርት ቤቶች ደግሞ ለሻይ ቤት መስሪያ ምናምን ከምናገኘው ገቢ ላይ እንዲጠቀም ወይ ቆርቆሮ እንዲገዛ ነገር ወይ አጥር እንዲገዛ ለትምህርት ቤቱ ያንን እናደርግ ነበር።
ወይ ቆርቆሮ ይገዛል። ወይ ቀለም
እንዲህ እንዲህ እያለ እንግዲህ የጀመራችሁት የጥበብ ሂደት አሁን ትልቅ ደረጃ ላይ ደርሷል። በተለይ ደግሞ
ጸጥ ብሏል። አወራም።
አሰሪ መሰለኝ እየበላሽ ከዚህ ማለት
እሺ ብሉ፣ በእግዚአብሔር ጨምሩ።
ዘና
እሺ የምትፈልጉትን የጣፈጣችሁን ብሉ። እንግዲህ ያልጣፈጣችሁን ተውት፣ ምንም ማድረግ አልችልም። በጣም አመሰግናለሁ። እንግዲህ ተመልካቾቻችን በፒናቲው በጎራ በሉ ፕሮግራሞችን ዛሬ በጣም ወዳቸው ማከብራቸው ባልደረቦቼ እንዲሁም ደግሞ የሙያ ምሳሌ የሚሆኑኝ ባለሙያዎች እዚህ ተገኝተውልኛል። ደስ ብሎኛል። አሁን ማዕድ እየተቋደስን ነው። በጣም ደስ የሚል ቆይታን እያደረጋችሁ እንደሆነ እርግጠኛ ነኝ። ቀጣይ ደግሞ ቡና እናፈላለን። ገና ብዙ እንጫወታለን። አሁንም አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። እናንተም ትበሉ ዘንድ እጋብዛችኋለሁ።
ቆይ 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 ቆይ
ወይዬ ወይዬ፣ እሺ።
ጥሉ ጥሉ እኔ ነይ አገላብጪኛ።
እንዴ እንዴ፣ ቤት ምን እየሆንክ ነው? ምንድን ነው?
ተገለብጧል።
ኧረ አባቴ ቂጣውን ነው ትገለብጠዋለህ ያልኩህ። እንደው ምን እንደሚሻል እንዴት ሆነ ግን ቂጣችን በእናትሽ?
ኧረ
እንዴት ነው የሚያምረው?
እቲ በስመ
ይኸው በዛታች ይሻላል።
በስመ አብ።
በጣም ቆንጆ ነው።
እስኪ
እሷ ምንድን ነች?
አቤት ደግሞ ኮሽም ቢኖረው ኮሽም ቢኖረው።
እንግዲህ ተመልካቾቻችን ነው እንጂ ቤት እያበረን ሰናበታቸው። በአጠቃላይ ከስራ ባልደረቦቼ ጋር እንዲሁም ደግሞ ከፍልፍሉ ጋር የነበረን የቂጣ መጋገር፣ ይሄን እንግዲህ አምባሻ እንለውም ቂጣ ነው አይደለ? የነበረን ቆይታ ይህንን ይመስል ነበረ። ብዙ እንደተዝናናችሁበት እንደተማራችሁበት ተስፋ እናደርጋለን። በሌላ ፕሮግራም ደግሞ የነ ማርክን የነ ደምስዬን ቆይታ ይዤላችሁ እመጣለሁኝ። Thank you በጣም አመሰግናለሁ።
በጣም ነው ማመሰግንሽ። እያያችሁልን እናንተም ጎራ በሉ። ይኸውልሽ እዚህ ከመጣሽ አይቀር ይሄንን ስጋግር ትንሽ አርቲስት ከመሆኔ አንጻር እቺን ጎኗ ሊጋገርኳት ለምን እንደሆነ ይገባሻል?
አልገባኝም።
ቲዩብ ጎራ በል።
እንግዲህ እናንተም ጎራ በማለት የዚህ ቻናል ቤተሰብ እንድትሆኑ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛችኋለሁ። በጣም አመሰግናለሁ ስለተመለከታችሁ። ሰላም።
ፒና ቲዩብ የሀገራችን ምርጥ ባህል የሆነውን ጎራ ይበሉን ምርጥ ፕሮግራም ይዞላችሁ መጥቷል። ስለዚህ እርሶም ፒና ቲዩብን subscribe በማድረግ ወደ ፒና ቲዩብ ጎራ ይበሉ።
ፒና ቲዩብን subscribe፣ ሌላውን ይሙሉታ፣ ሁሉንም አውጥቼ ይችላል ያርጉ።
እትዬ ጋሼ ጎራ ይበሉ፣ ጎራ ይበሉ። በንዬ ምን አልሽኝ?
ፒና ፒና።
ፒና ዩቲዩብን subscribe ያድርጉ። Wow፣ ልዩ መዝናኛ።